በየትኛውም አይነት ሁኔታ ሊያድነን የሚችል ያንተን ዛቻ ፈርተን ንጉሡ ያለ ምን ቀይረው ሀሳብ የለንም። ከዚህ ቀን በኋላ በዚህ ጉዳይ ድጋሚ ወንበር ላይ አንቀመጥ።
አንድ ሰው አሜን ይበል። ምን ማለት ነው? እንደዚህ ያሉት ንጉሥ ሆይ በዚህ ጉዳይ ትጠይቀን ዘንድ አስፈላጊያችን አይደለም። ትጠይቀን ዘንድ አስፈላጊያችን አይደለም ማለት ይሄ ጉዳይ ለውይይት የምናቀርበው ጉዳይ አይደለም። ኢየሱስ ጌታ ነው። ለውይይት የምናቀርበው ጉዳይ አይደለም። በየትኛውም ጉዳይ ተቀምጠን ልንነጋገር እንችላለን። በየትኛውም ጉዳይ ተቀምጠን ልናወራ እንችላለን። የማናወራበት ጉዳይ ግን አለ። እኛ ስግደት የምናውቀው ለሰማይ አምላክ ነዋል። እኛ አምልኮ የምናውቀው ለሰማይ አምላክ ነዋል። እኛ የምንገዛው ለሰማይ አምላክ ነዋል። እኛ አምላክ ያለን ሰዎች ነን።
ንጉሡም በእነሱ ላይ ቁጣው ነደደና ፈረደባቸው እሳት ውስጥ እንዲጣሉ። አሁን ብዙ ሰዎች እናንተ እኮ ግን ጎበዝ ናችሁ ያሏቸው አይጠፉም። ኢየሱስ ጌታ ነው። ምክንያቱም እስራኤላውያን ሶስት ብቻ አይደሉም፣ ሁሉም ነው ተማርከው እዛ ምድር ያሉት። ስለዚህ አይዟችሁ አምላካችንን እኮ እናንተ ያስከበራችሁ በርቱ በርቱ ብለዋቸው እሳት አካባቢ ጋር ማንም የለም ከነሱ ውጭ። ከዛ ገፍትረው አስረው ጣሏቸው ይላል። ኢየሱስ ጌታ ነው። ምን አድርገው አስረው የሚለው ቃል ለምን አሰሯቸው? እሳት ውስጥ ተጥለው እስቲ ጥያቄ አይፈጥርም? ቆይ እሳት ውስጥ ከተጣለ አንድ ሰው መታሰር ለምን አስፈለገ? እሳት ራሱ አቃጥሎ ሊገለው ነው። እንደገና እስራት ለምንድን ነው? ተፍጨርጭረው እንኳን ከእሳቱ እንዳያመልጡ። ዛሬ እንዳታመልጡ ተደርጎ የተሰራ አዋጅ ዛሬ ይገለበጣል።
በኢየሱስ ስም ከቤታችሁ ላይ ይገለበጣል። በቃ ማምለጥ አትችልም ተብሎ አልቆ ተቋጥሮ ይሄ ጉዳይ እሱን የምናንበረክክበት ነው፣ እሷን የምናንበረክክበት ነው፣ ቤቷን የምንመታበት አጀንዳ ነው ተብሎ አልቆ ተመክሮ የተሰራውን ዛሬ እግዚአብሔር ገለበጠው። ኧረ በኢየሱስ ስም ተገለበጠ። ኧረ በኢየሱስ ስም ተገለበጠ። ኧረ በኢየሱስ ስም ተገለበጠ።
እና እግዚአብሔር በሉ እስቲ አለቀ የሚባል ነገር አያውቅም በሉ። ሁል ጊዜ በሉ እስቲ እግዚአብሔር በሉ እስቲ ማዳን ይችላል በሉ። ኢየሱስ ጌታ ነው። ውጪ የሚችል እሳት ውስጥ የማይችል አምላክ አይደለም። ውጪ የሚችል ውሃ ውስጥ የማይችል አምላክ አይደለም። የሆነ ሁኔታ ቀላል ሲሆን የሚችል ሲከብድ የማይችል አምላክ አይደለም። ቀላል ሲሆንም ይችላል፣ ሲከብድም ይችላል። ንገሩት ከጎናችሁ ላለው ሰው የኔ አምላክ በሉ። የትኛውም አይነት ሁኔታ ውስጥ ነገር መቀየር ይችላል በሉ። ኢየሱስ ጌታ ብቻውን ነገር መቀየር የሚችል አምላክ፣ ብቻውን ታሪክ መቀየር የሚችል አምላክ፣ ብቻውን እንባን ማበስ የሚችል አምላክ። አንድ ሰው ተስማምቶ እግዚአብሔር ይበለኝ፣ ብቻውን ይበል፣ ነገሬን በሉ ይቀይረዋል በሉ። ኢየሱስ ጌታ። ዛሬ የምጸልይለት ሰው በጣም እድለኛ ነው። እኔ ራሴ ዛሬ በቃ እኔ ራሴ ለራሴ ሁሉ ጸልያለሁ። ዛሬ የሆነ ነገር መጥቶብኛል። ኢየሱስ ጌታ። እኔ በጣም አምነዋለሁ አምላኬ። እንደዚህ የመጣብኝ ቀን ቋጠሮ እንደምፈታ አውቃለሁ።
እንደዚህ የመጣብኝ ቀን ታሪክ እንደሚቀይር አውቃለሁ። እንደዚህ የመጣ ቀን ነገር እንደሚቀይር አውቃለሁ። እንደዚህ የመጣ ቀን እንደመጣሽ እንደማትመለሽ አውቃለሁ። እርግማኑን ይሰብረዋል፣ በኢየሱስም ይሰብረዋል። ፍራቻውን ይሰብረዋል። የፈራሽውን ይሰብረዋል። ከዚህ ስትመለሽ አሁን የፈራሽው ነገር አንቺ ቤት የለም። በኢየሱስ መንደርሽ ላይ የለም። እግዚአብሔር ነገር ይቀይራል።
እጃችሁን አንሱና እግዚአብሔር በሉ፣ ዛሬ በሉ እስቲ በጣም ነገሬን ይቀይራል።
በጣም ነገሬን ይቀይራል።
ከዛሬ በኋላ እንደነበረ ነገርሽ ከቀጠለ ነይ ንስሐ አስገባሻለሁ። ኢየሱስ ጌታ። ደውዪልኝ፣ እሺ። ከጎናችሁ ያለው ሰው ደውዪልኝ በሉ። ወንድማችሁ ጓደኛችሁ ደውልልኝ በሉ። ኢየሱስ ጌታ። እኔ ምን አይነት የተባረኩ ሰው ነኝ። ጌታ ይባርክ። እኔ እኮ አዳማ እኔ ብቻ ነኝ ራሴን የምወደው። ኢየሱስ ጌታ። ዛሬ እርግጠኛ ነኝ እኮ እባካችሁ ኢየሱስ ጌታ። አሁን እኮ ሁኔታው የሚያስቅ አይደለም። እኔ ግን የሆነ ሳቅ ገብቶብኛል። ለአንድ ሰው ግን እኔ መልእክት አለኝ ዛሬ።
ላታለቅሽ ትስቂያለሽ። በኢየሱስ ስም ሳቅ ይሆንልሻል። የእርግማን ጉልበት ይሰበራል፣ ከቤትሽ ላይ ይሰበራል። እግዚአብሔር እንደ ኃያል ነገርሽ ላይ ይገለጣል። የተዘጋው በር ይከፈታል።
እንደዚህ ይላል መጽሐፍ ቅዱስ። ሳምሶንም ይልና የከተማውን ዋና በር ከፈተው አይደለም።
ሃሌሉያ።
ኢየሱስ ጌታ ነው። ምንድን ነው የሚለው? ነቀለው። እስቲ ነቀለው በሉ። ለምን እንደነቀለው ከፍቶ ቢተው መልሰው ይዘጉታል። ዛሬ ይነቀልልሻል።
በኢየሱስም በሩ ይነቀላል። የበረከት በር ይነቀላል። የስኬት በር ይነቀላል። በኢየሱስም ይነቀላል።
ኢየሱስ ጌታ። ስለዚህ ነገራቸው በዛው መልሰው እንዳይዘጋ ከፍቶ አይደለም የተው፣ ወጣና ነቀለውና ወደ ተራራው ራስ ይዞት ወጣ። ኢየሱስ ጌታ። ይዞት ወጣና ዳግም እንዳያገኙት ነው የወረወረው። ዛሬ መልእክት አለኝ። በጌታ በኢየሱስም ፊት ለፊትሽ ኖሮ ያስፈራራሽ፣
በኢየሱስም ቆሞ ሁል ጊዜ ጠዋት ስትነሽ የሚያስፈራራሽ፣ ሁል ጊዜ ግቢሽ ውስጥ እያየሽ የምትደነግጪው፣ ሁል ጊዜ ከፊታችሁ እያያችሁ የምትደነግጡት፣ ከዚህ ምሽት ከዚህ ማለዳ በኋላ በኢየሱስ ክርስቶስም ከበርሽ ላይ ተነቀለ፣ ከሰፈርሽ ላይ ተነቀለ፣ ከግቢሽ ተነቀለ፣ በኢየሱስ ስም ተነቀለ።
ኢየሱስ ጌታ። እጃችሁን አንሱና ይነቅለዋል። የሆነ እንደዚህ by the way Revival Generation የሚባል ትውልድ እዚህ ቤት ውስጥ እየጸለዩ ሮብ ሮብ ጸሎት አለ እና መጸለይ የምትፈልጉ ሰዎች ከነሱ ጋር መጣችሁ ጸልዩ። የሆነ የሚተላለፍ እሳት አለባቸው። ወጣቶች ናቸው፣ ግን በጣም የሚገርም ክብር ያለባቸው። ኢየሱስ ጌታ ነው። ዛሬ ጠዋትን ፕሮግራም ሲመራ የነበረው ልጅ የዛ team አስተባባሪ ነውና በቃ ደስ ብሎኛል። እነሱ መጸለይ ከጀመሩ በኋላ የሆነ ለውጥ እያየሁ መንፈሳዊ ለውጥ። ዛሬ አይኑ ለተከፈተ ሰው ግን እኔ መልእክት አለ። ዛሬ ከሆነ ከበረከታችሁ ላይ፣ ከስኬታችሁ ላይ፣ ከደስታችሁ ላይ የሆነ ተጭኖ ያለ ነገር ይነሳል።
በኢየሱስ ስም ይነሳል። በኢየሱስ ስም ይነሳል። ከፍሬያችሁ ላይ ይነሳል። ከስኬታችሁ ላይ ይነሳል። ከልጆቻችሁ ላይ ይነሳል። መርገም ይሰበራል በኢየሱስ
እጃችሁን አንሱና ይሰበራል። ይሰበረው ወዶ አይደለም፣ እግዚአብሔር ዛሬ ይመጣበት። ስለዚህ ጳውሎስን ልጨርስላችሁ ነው፣ ወደ ጸሎት ልግባ። ጳውሎስ በዛ ሁኔታ ውስጥ ምንም ወንጀል ሳይሰራ ታስሮ እያለ በመርከቧ ውስጥ ከገባ በኋላ ሌሊት ሌሊት እግዚአብሔር አምላክ የራሱ ሰው አይተውም፣ መልአኩ ጳውሎስ ጋር ይመጣ ነበር። እንደነገርኳችሁ 272 እስረኛ ነው ያለው። አንዱም ጋር መልአኩ አልመጣም። ኢየሱስ ጌታ። መልአኩ የሚመጣው ማን ጋ ነው? ጳውሎስ ጋር። ለምን? ፍርድ የተዛባበት ጳውሎስ። ኢየሱስ ጌታ። ያለ ወንጀሉ የታሰረው ጳውሎስ፣ ሰዎች አብረውና ተስማምተው ነገሩን ያጨነገፉ የሰሩበት ጳውሎስ ላይ። ስለዚህ እግዚአብሔር አምላክ ወገንተኝነቱን አሳየ። እየመጣ ጳውሎስ አይዞህ፣ አሁን ከትንሽ ጊዜ በኋላ የአንተ የመሰሚያ ጊዜ ይሆናል። ኢየሱስ ጌታ ነው። አልሰማ ያሉ ሁሉ ይሰሙሃል። በኢየሱስም ጆሮ የከለከሉ ሁሉ ይሰሙሃል። ፍርዱ ከምድር አይሆንም፣
ከሰማይ ይጀምራል።
ዛሬ እግዚአብሔር ጠላቶቻችሁ ላይ
ሊፈርድ ነው። በኢየሱስ ስም ጠላትሽ ላይ ሊፈርድ ነው። ያስለቀሰ ላይ ሊፈርድ ነው። ነገርን የዘጋ ላይ ሊፈርድ ነው። በኢየሱስ ስም ሰማያዊ ፍርድ ይጀምራል።
ምድር ዝም ስትል ሰማይ መናገር ይጀምራል። ለዚህ እኮ ነው ዕንባቆም ማን ነው? Yes፣ ዕንባቆም እንደዚህ አለ፣ ሰማይና ምድር በፊቱ ዝም ይበሉ አለ። እግዚአብሔር ግን በተቀደሰ መቅደሱ አለ። ኢየሱስ ጌታ ነው። እስቲ አለ በሉ። አለ በማደሪያህ፣ አለ በዙፋንህ፣ አለ በማደሪያህ፣ አለ በዙፋንህ። እግዚአብሔር አንተ እንደተፈራህ አለህ። የኔ ጌታ አንተ እንደተፈራህ አለህ። ስሙኝ፣ ሰማያት መኖርህ ነገሩኝ። ሰባኪ አይደለም የነገረኝ፣ ፍጥረታት ያንተን መኖር ነገሩኝ። ጥያቄ አላነሳም፣ ማስረጃ አልፈልግም፣ አለ የለም ብዬ አልደናገርም። ጥያቄ አላነሳም፣ ማስረጃ አልፈልግም፣ ስለ አንተ መኖር አልወዛገብም። ኮፒ ማድረግ የተከለከለ፣ ዘማሪ ፊት ያልተዘመረ መዝሙር አይዘመርም።
እና እሱ ስለማምነው ጌታ ይባረክ። የሰው ነገር አይነካ። እጃችሁን ከፍ አድርጉና እግዚአብሔር በሉ። ዛሬ ማታ በሉ። በቃ ማለዳ ነው። ዛሬ ማለዳ በሉ። በነገሬ ላይ በሉ ይመጣል በሉ። እግዚአብሔር በሉ እስቲ መርገምን በሉ ከህይወቴ ላይ በሉ
ይሰብራል በሉ። በኢየሱስ ስም ይሰበራል። በኢየሱስ ስም ይሰበራል። እጃችሁን ከፍ አድርጉና አሁን ሰዓቴ ነው በሉ እስቲ በሉ። አሁን ጊዜ ነው በሉ እስቲ። ተመላልሼ በሉ እስቲ። አላልቅ ያለኝ ጉዳይ በሉ ተጠርቼ በሉ ይሰጠኛል በሉ። ለሁለት ሰዎች መልእክት ነው። በኢየሱስም መልእክት ነው። ብዙ ማመልከቻ አስገብተሽ አልሰማ ያልሽ፣ ብዙ ጥያቄ ጠይቃችሁ መልስ ያጣችሁ፣ አሁን ተጠርታችሁ ነገሩ ይሰጣችኋል። ተጠርታችሁ ይሰጣችኋል። በኢየሱስ ስም ይሰጥሻል። እጃችሁን አንሱና መጠራት ይሆንልኛል በሉ። አሁን ጊዜው የኔ ነው በሉ እስቲ። ያልሰሙኝ ሁሉ በሉ ይሰሙኛል በሉ። ለአራት ሰዎች የምስራች፣ እግዚአብሔር ተሰሚ ያደርጋቸዋል አሉ። ሞገስ ይሰጣቸዋል አሉ። በቢሮ መሰማት ትጀምራለች። የገባሽበት ቢሮ መቀመጫ ይሰጥሻል። ጉዳይሽ በተለይ ይፈጸምላት ይባላል። የአንቺ መዝገብ ተፈልጎ መገላበጥ ይጀምራል።
እጃችሁን አንሱና ከዚህ በኋላ በሉ፣ ያለመሰማት ጊዜ በሉ አበቃ በሉ። ተናገሩ ባካችሁ። የትም ቢሮ ስትገቡ የእናንተ ጉዳይ ቅድሚያ ይፈጸማል። እግዚአብሔር አምላክ ቀድሟችሁ ወደ ቢሮ
ይገባል። በኢየሱስም ቀድሟችሁ ወደ ሆነ ሰፈር ይገባል። ያስጠነቅቅላችኋል። በኢየሱስ ስም ነገራችሁ መለቀቅ ይጀምራል። በኢየሱስ ስም መለቀቅ ይጀምራል።
ለሌላም።